የሰላም ካውንስሉ ወደ ተግባር እንዲገባ የመንግስት ሰራተኞች የድርሻቸውን እንዲወጡ የምስራቅ ጎጃም ዞን አስተዳደር ጠየቀ። የዞኑ የመንግስት ሰራተኞችም ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የሰላም ኮንፈረንስ አካሂደዋል። ወንደሰን ዋለ ተጨማሪ አለው።
በአማራ ክልል ላለፉት 11 ወራት አጋጥሞ የቆየውን ግጭት በሰላማዊ አማራጭ ለመፍታት ከክልል ጀምሮ በየደረጃው የሰላም ካውንስል ተቋቁሞ ወደ ስራ ተገብቷል። የሰላም ካውንስሉ ክልሉ ያጋጠመውን ችግር በራሱ አቅም እንዲፈታ የተቋቋመ ገለልተኛ የሰላም አመቻች ተቋም መሆኑን የገለጹት የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ ዋላባተ ካውንስሉ በዞኑ ዘላቂ ሰላምና መረጋጋት እንዲመጣ ድልድይ በመሆኑ የመንግስት ሰራተኛው ሰላምን ለማምጣት በተዘረጉ አሰራሮች ገንቢ ሀሳቦችን በመስጠት የነቃ ተሳትፎ እንዲያደርጉ ጠይቀዋል።
ለሰላሙ ሁሉም ዘብ መቆም አለበት። ለሰላሙ ሁሉም መዘመር አለበት። ለሰላሙ ሁሉም ባለቤት መሆን አለበት። ሁሉም ነገር ጥያቄዎቻችን በጠረጴዛ ዙሪያ እንዲያልፉ የሚያደርግ ነባራዊ ሁኔታ ነው አሁን ያለው። ይህን መልካም አጋጣሚ እንድንጠቀምና የራሳችንን ህልውና የመኖር ዋስትና እንዲረጋገጥ ካስፈለገ እያንዳንዳችን በሰላም ካውንስሉ በሚሰጣቸው አቅጣጫዎች ውስጥ የራሳችንን እገዛ ማድረግ አለብን።
የምስራቅ ጎጃም ዞን የሰላም ካውንስል ሰብሳቢ አቶ በቀለ መንግስት ወደ ትግል የገቡ ወንድሞች መንግስት ያደረገውን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት እንዲመለሱ ለማድረግ ካውንስሉ የተጣለበትን አደራ በአግባቡ ለመወጣት ወደ ስራ መግባቱን ገልጿል። ግጭት ቆሞ ሰላም እንዲሰፍን ማህበረሰቡ ድጋፍ እንዲያደርግም ጥሪ አቅርበዋል።
ሕይወትን እናድንም፣ ደም መፋሰስ ይቅር። እኛ ሰላም ካውንስሉን ድልድዮች መተላለፊያ ነን እንጂ ድርድሩን በቀጥታ የምናደርግ ሰዎች አይደለንም። በየቦታው ያሉትን በግንባር እስከ ማግኘት ድረስ እናነጋግራለን። እኛ በእኛ ከመተላለቅ በስተቀር የምናመጣው ትርፍ የለም። ማንም ያስታርቀን። እባካችሁ እኛ በእኛ እንታረቅ፣ እኛ በእኛ እንታረቅ፣ እኛ በእኛ እንስማማ፣ እኛ በእኛ መልካም እንነጋገር።
የመድረኩ ተሳታፊዎችም በዞኑ ለ11 ወራት አጋጥሞ የቆየው የሰላም እጦት መፍትሄ እንዲያገኝና በዞኑ የተመሰረተው የሰላም አመቻች ካውንስል ጥረት ዳር እንዲደርስ የድርሻቸውን እንደሚወጡ ገልጸዋል።
ውጭ ላይ ቁጭ ብለው፣ ሰላማዊ ቦታ ላይ ቁጭ ብለው ለጦርነት የሚገፋፉን፣ ችግር ውስጥ እንድንገባ የሚያደርጉ በርካታ ኃይሎች አሉ። እነዚህ ናቸው መታገስ ያለባቸው። ወንድሞቻችንም ይበቃል። በተለይ የሰላም ካውንስሉን ጥያቄ ተቀብለው፣ ጥሪውን ተቀብለው መምጣት አለባቸው። የእምነት ተቋማት በየቦታው መስበክ አለባቸው ስለ ሰላም። እያንዳንዱ ወጣት፣ እያንዳንዱ የመንግስት ሰራተኛ ከቤተሰቡ መጀመር አለበት።
ይህንን የሰላም ጥሪ ወንድሞቻችን ተቀብለው መምጣት አለባቸው ብዬ አስባለሁኝ። ምክንያቱም እነሱ ይዘውት የተነሱት ጥያቄዎች የአማራ ክልል ጥያቄዎች ናቸው። መንግስት የራሱን ስራ መስራት አለበት የሚል እምነት አለኝ። ወደ ሰላም እንምጣ ስለሆነ ሰላማችንን ለማምጣት ወንድሞቻችን በዚህ ልክ በመረጡት የሰላም አመቻቾች በሚያስቀምጡት አግባብ መጠው ወደ ሰላም መደራደር መቻል አለብን።
ሰላም በጋራ የሚረጋገጥ የጋራ ሀብታችን ነው ያሉት የምስራቅ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተስፋዬ በላይ ያሳለፍነው ግጭት ካደረሰው ሰብአዊና ቁሳዊ ውድመት ትምህርት በመውሰድ በሰላም ሁሉም ወገን አሸናፊ እንዲሆን ሁሉም ለሰላም ሊተባበር ይገባል ብለዋል።
ይሄ የሰላም ካውንስል የክልሉን አንድነት የበለጠ ለማጠናከር የመጣ እድል ነው። ክልሉ ችግሮቹን ፈቶ ወደ መደበኛ እንቅስቃሴው ተመልሶ ከሌሎች ክልሎች ጋር በኢኮኖሚ ተወዳዳሪ እንዳይሆን፣ በማህበራዊ ጉዳዮች ተወዳዳሪ እንዳይሆን የሚሰራ አካል እንዳለ በደንብ መገንዘብ ያስፈልጋል። እንደ መንግስት ከተሰጠን ኃላፊነትና አደራ አንጻር ይሄን ሁኔታ በተሻለ መንገድ እናጠናቀቀዋለን የሚል እምነት አለኝ።
የቀረበው የሰላም አማራጭ ተግባራዊ እንዲሆን በማድረግ የክልሉን ሰላም ለማስጠበቅ እንደሚሰሩ ከጎንደር ከተማ አስተዳደርና ማዕከላዊ ጎንደር ዞን የተመረጡ የሰላም ካውንስል አባላት ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ካውንስል ኮንፈረንስ በጎንደር ከተማ ተካሂደዋል። ተስፋዬ ይጠገብ።
በአማራ ክልል የተፈጠረውን የሰላም መደፍረስ በሰላማዊ መንገድ ለመፍታት 15 አባላት ያሉት የሰላም ካውንስል በክልል ደረጃ መቋቋሙ ይታወሳል። የሰላም ካውንስሉ ዓላማውን ከግብ ለማድረስ በዞን፣ በከተማ አስተዳደር፣ በወረዳና እስከ ቀበሌ ድረስ እየተዋቀረ የማመቻቸት ስራው እየተሰራ ነው። በማዕከላዊ ጎንደር ዞንና ጎንደር ከተማ አስተዳደርም ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ካውንስል ኮንፈረንስ ተካሂዷል። የማዕከላዊ ጎንደር ዞንና ጎንደር ከተማ የሰላም ካውንስል ዋና ሰብሳቢ ቆሞስ አባ ዮሴፍ ደስታ ለመድረኩ ተሳታፊዎች የተሰጠንን ኃላፊነትና ሚና ለይተን ለሰላም ልንሰራ ይገባናል ሲሉ መልእክት አስተላልፈዋል።
እኛ የተዋቀርንበት ዓላማ ግልጽ ሊሆንልን ይገባል። አመቻቾች ነን፣ አደራዳሪዎች አይደለም፣ ተደራዳሪዎችም አይደለንም። የድርድር ነጥብና የድርድር ሂደቱን የምናስኬድም አይደለም።
የሀገር ሽማግሌዎች፣ የሃይማኖት አባቶችና የሰላም ካውንስል አባላት ጦርነቱ በህዝቡ ሕይወት ላይ ያመጣውን መጎሳቆል በማስረዳት ችግሩ በዘላቂነት ሊፈታ እንደሚገባ መስራት አለብን ያሉት ደግሞ የካውንስሉ አባል አቶ ሲሳይ አስማረ ናቸው።
የሚሞተው ወንድማችን፣ ገዳይ ወንድማችን፣ ተፈናቃይ ወንድማችን፣ የሚሞተው ቤተሰባችን ነው። ከሁሉም ውጭ ደግሞ የሆነው ደግሞ የሚሞቱት ህፃናቶች ናቸው። የሚሞቱት እናቶቻችን ናቸው። ይህንን ለወንድሞቻችን አስረግጠን መንገር ነው። ወንድሞቻችን እርግጠኛ ነኝ አያሳፍሩንም፣ ከህዝብም ሊወጡ አይችሉም።
የጎንደር ከተማ አስተዳደርና ከማዕከላዊ ጎንደር ዞን የተመረጡ የሰላም ካውንስል አባላት መንግስት ችግሩ በዚህ መንገድ እንዲፈታ የጀመረውን ጥረት አድንቀዋል። ይህንን እድል ተጠቅመን የክልሉን ህዝብ ከገባበት ችግር ማውጣት አለብን ሲሉ ተደምጠዋል።
አንድ የእድሜ ባለጸጋ ከአንድ ዩኒቨርሲቲ ይበልጣል። ብዙ ያሳለፈ ነው። አንድም ባለጸጋ ትኩር ብለህ ባየኸውና ቀርበህ ባነጋገርከው ቁጥር እውቀትን ትሸምታለህ። አሁን መንግስት እውቀት ለመሸመት ወደኛ መጥቷል። ስለዚህ wisdom ን መጠቀም አለበት፣ ጥበብን መጠቀም አለበት። መገዳደር ትርጉም የለውም። ይሄን ነው የምለው።
ያለንበት ሁኔታ የተጨነቀች ሀገር የተጨነቀችን ነፍስ ለማዳን ነው። በዚህ ላይ ሁላችንም ልባችን አጥርተን አንድ ሆነን በጸሎትም በሐሳብም ኔትወርክ በማስፋት የሁላችን ድርሻ ይኑረን የተባለው ትክክል ነው።
በየሰፈራችን በያለንበት አካባቢ ሕፃናት፣ ሴቶች፣ ወንዶች ሳንል ሰላም እንስበክ፣ ሰላም እንናገር። ሁላችንም የሚበጀን ይሄ ነው።
የሰላም ካውንስል አባላት ካሉባልታና ውዥንብር በመውጣት የታጠቁ ኃይሎችን በሰከነ መንገድ ማነጋገር እንደሚገባ ቆሞስ አባ ዮሴፍ መልእክታቸውን አስተላልፈዋል።
ምን ብናደርግ ይሻላል? እናንተ በወረዳ ደረጃ ፋኖዎችን አግኝቶ ለማነጋገር ለማወያየት፣ በቀበሌ በቀጠና ያሉትን ወደ አንድነት እያመጣን እያመጣን እያወያየን ፍላጎታቸው ምንድን ነው የሚለውን መረዳት ይኖርብናል። የእነሱ ፍላጎት ከኛ ፍላጎት የተለየ አይሆንም።
የአማራ ክልል ህዝብ ጥያቄዎች በውይይትና በምክክር እንዲፈቱ ሰላማዊ የውይይት አማራጮችን መጠቀም እንደሚገባ የሰላም ካውንስል አባላቱ ገልጸዋል። የሰላም ካውንስል አባላቱ የተሰጣቸውን ኃላፊነት በአግባቡና በገለልተኝነት ለመወጣት ቃል ገብተዋል።
በእውነት ስራችን ለመስራት ቃል እንገባለን፣ ቃል እንገባለን።